ወንጌልህ እንድታጸናን የነግህ ጸሎታችንን፣ ስእለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱንም አሳድግልን። አቤቱ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርንና አንድነትን እንድትሰጥ እንለምንሃለን። አቤቱ በዓለ ጥምቀቱን ባርክልን፣ ቀድስልን፣ አክብርልን። አቤቱ የበረከት፣ የረድኤት፣ የሰላም፣ የፍቅር፣ የአንድነት በዓል አድርግልን። አቡነ ዘበሰማያት።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ስምዐ ዘንድ ከገሊላ ወደ ዮርዳኖስ ወደ ዮሐንስ መጣ። ዮሐንስ ግን እኔ ካንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለ። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና አንድ ጊዜ ተው አለ። ከዚህ በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜውኑ ከውሃ ወጣ። እነሆ ሰማይም ተከፈተለት፣ የእግዚአብሔርም መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው በእርሱ ደስታዬን የማይበት ልጄ ይህ ነው የሚል ድምፅ ከሰማይ መጣ።
የጌታችንና የመድኃኒታችን የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ያን ጊዜ መንፈስ ወደ ምድረ በዳ ወደቀው። የሚሰማ ጆሮ ያለው መስማትን ይስማ።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት ቅዱስ ሉቃስ እንደጻፈው ምዕራፍ 3 ከቁጥር 26። ወእምድኅረ ተጠምቁ ኵሉ ሕዝብ ተጠምቀ እግዚእ ኢየሱስ። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በነጭ ርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥሁ የሚል ቃል መጣ። ከኦሪትና ከነቢያት።
የዮሐንስ ወንጌል ምዕራፍ 1 ከቁጥር 29። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከእኔ በኋላ ይመጣል፣ ከእኔም በፊት ነበርና ከእኔ ይልቅ የከበረ ሆኖአል ብዬ ስለ እርሱ ያልሁት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁኝ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ዘየአምን በወልድ ቦ ሕይወት ዘለዓለም ይቤ እግዚእ ለአርዳኢሁ።